أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አሁንስ አይሰማም?
አሁን ይሰማል።
እና ቤተሰቦቼ ክርስቲያን ስለነበሩ
እሺ።
እና አጎቶቼ ሙስሊም ነበሩ። እኔ ደግሞ እነሱ ጋር አልደወልኩም። ሌላ ሰው በቃ ትንሽ ሩቅ ዝምድና ያለን ከዛ ኢዝን ሰጡ ከአገር ቤት ማለት ነው። እዚህ ኒካ ላደረገኝ ሰው ማለት ነው። እና አሁን ስጠይቅ የግድ አጎቶችሽ ናቸው ኒካ ማድረግ ያለባቸው እና ኒካ አለ የለም?
አዎ፣ አባት የሌላ እምነት ተከታይ ከሆነ እህትም እንደዚያው፣ አጎትሽ ሙስሊም ከሆነ እርሱ ነው ኒካ ማሰር ያለው።
እኔ ደግሞ ለጊዜው ሌላ ሰው ነው ያደረገኝ፣ ባዳ ማለት የምተዋወቀው ሰው።
አሁን አጎትሽ እንደገና ይደሰት ይደሰት።
እሺ ጠይብ፣ ልጆች ወልጃለሁ። ያኔ እነዚህ ልጆች ያለ ኒካ ነው የተወለዱት ማለት ነው።
አይ፣ ባለማወቅ ስለሆነ ችግር የለውም። አሁን ይታደስ፣ ማደስ ብቻ።
እሺ፣ አመሰግናለሁ።
ያልኩ ሽንት ቤት ውስጥ ያላህ ስም ይወሳል ወይስ አይወሳም በሚለው ነው የተጨቃጨቅ ነው ማለት ነው። እሷ እየተጠቀምነ ከሆነ ነው እንጂ የሚከለከለው ችግር የለውም ባይናት እና ይሄንን ብታብራራለት።
የአላህ ስብሐነ ወተዓላ ስም መጥፎ ሽንት ቤት ውስጥ አይወሳም። ሽንት ቤት ውስጥ አይወሳም። ሽንት ቤት ብቻ ሳይሆን ቆሻሻ ቦታዎች ፈጽሞ የአላህ ስብሐነ ወተዓላ ስም አይወሳም። ኢማሙ አሕመድ ተጠየቁ። አንድ ሰው ሽንት ቤት ሆኖ ካስነጠሰው ምን ማለት አለበት ተብሎ ተጠየቀ። ሲያስነጥሰን አልሐምዱሊላህ እንላለን አደላ? እና ሽንት ቤት ከሆንስ ማለት እንችላለን አንችልም? ምክንያቱም የአላህ ስም አለውና ተብሎ በተጠየቀ ጊዜ ምን ብሎ ነው የመለሰው? ፈልየሕመድላህ ቢቀልቢሂ ላ ቢሊሳኒሂ ብሎ መለሰ። በልቡ አልሐምዱሊላህ ብሎ ያስብ፣ በልቡ አልሐምዱሊላህ ይበል፣ በአፉ ግን እንዳይል አለ። ምክንያቱም የአላህ ስም ሽንት ቤት ውስጥ ሊወሳ አይገባምና።
እንዲሁም ወንድሞችን የምነግረው ነገር ምንድነው፣ የሚሰጠውን መልስ በአግባቡ እንዲያዳምጡ። ምክንያቱም እሷም ራሱ እሱ ሁሱ ሲያወራ ሰምቻለሁ፣ ሲመልስ ሰምቻለሁ ምናምን ነበር ያለችኝ። እና በዚህ አጋጣሚ እህቶቼ እና ወንድሞቼ በሚመጣው የዲን መልስና ጥያቄና መልስ በአግባቡ እንስማ ነው። ጀዛከላህ ኸይር። በጣም ነው አመሰግነው።
አድርግሰው ሽንት ቤት ከሆናችሁ ቢስሚላህ የሚለውን በልባቸው ነው የምታስቡት፣ በአንደበት አይባልም።
እኔ ጨርሻለሁ።
8 ዓመት ልጅ ነበረ እና 8 ዓመቱን ጨርሶ አሁን ዘጠነኛ ዓመቱን ጀምሯል። ያኔ 9ኛ ዓመት ላይ ነው ያለው።
እሺ።
እና ሴትየቱ ገላውን እጠቢው ትለኛለች። እስካሁን ድረስ ግን አጥበዋለሁኝ፣ ግን ከእንግዲህ በኋላ አላጥብም አልኳት እና ተጣላን። ከዛ ለምንድን ነው የማታጥቢው ስትለኝ አይቻልም፣ ከ5 ዓመት በኋላ ሲጀመር እኔ እስካሁንም ድረስ ታግሼሻለሁ፣ ከ5 ዓመት በኋላ ከእናት ውጭ ሀፍረተል ገላ ማየት አይቻልም አልኳት። እሷ ደግሞ ሀራም አይደለም አለችኝ። ከአንቺ የበለጠ ቁርአንን ማቀው
ከአንቺ የበለጠ ቁርአን የማውቀው አረበኛ ስለቻለች ማለት ነው።
እኮ እኔ ነኝ የማውቀው አለችኝ።
ዝም በያት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ሙሩ አብናአኩም ቢሰላህ ሊሰብዕ ወድሪቡሁም ዐለይሃ ሊዐሽር ወፈሪቁ በይነሁም ፊል መዳጅዕ አሉ። ልጆቻችሁን 7 ዓመት በሚሆኑ ጊዜ ሶላት እንዲሰግዱ እዘዟቸው። በ10 ዓመታቸው ደግሞ አልሰግድም ካሉ በ10 ዓመታቸው ድረስ የዛኔ ተቆጧቸው፣ ይመለሱም ዘንድ ምቷቸው አሉ። ይህ መደብደብ ሳይሆን ይመለስ ዘንድ ወደ ሶላት ይጀምር ዘንድ እርሱን ለማስታወስ ያክል ትመተዋለህ። ብዙ እንዳትመቱት ታዲያ በብትር ምናምን እንዲህ እንደ ሀገራችን ሰው ሂድ የለም። ልጆቻቸው የ7 ዓመት ልጆች ሲሆኑ ሶላት እንዲሰግዱ ዘዟቸው አሉ። ልክ 10 ዓመታቸው ላይ ደግሞ አልሰግድም ካሉ ይመለሱ ዘንድ ያን ያክል ሳታሳሙ ምን ሳትል ጥፋተኛ እንደሆነ ለማሳወቅ እንዲመለስ ዘንድ ትመታዋለህ። መደብደብ አይደለም የጀማ። እሺ፣ ሌላው ነገር ደግሞ ወፈሪቁ በይነሁም ፊል መዳጅዕ አሉ። አሁን ወደ አንቺ ጉዳይ ስመጣ የሚተኙበትን ቦታ መተኛ ቦታቸውን ለያዩቸው አሉ። ግልጽ ነው አይደለም? ሐታ ወንድና ወንድም ቢሆን ሴትና ሴትም ቢሆኑ አብረው እንዲተኙ ማድረግ አይቻልም። ለዚህ አቅም እንትን ከደረሱ ግልጽ ነው አይደለም? ይሄ ልታውቁ ይገባል። ከዚህ ጋር ተያይዞ አፍረት ገላዋን ፈጽሞ ልታይ አይገባም። የ7 ዓመት ከሞላው ግልጽ ነው አይደለም? ልጅ ማየት አይፈቀድልሽ
እኮ እስካሁን ድረስ ታግሻለሁ። ተእንግዲህ ግን አላጥብም አልኳት። ከዛም ተጣላን። ወላሂ ሀራም አይደለም አለችኝ። እንዴ ሀራም እኮ ሀራም ነው የሚሉም አሉ፣ ሀራም ነው የማይሉም አሉ።
እንዲህ 9 ዓመት ራሱ አይታጠብም እንዴ?
ግን ትክክለኛው ሀራም አይደለም፣ ከአንቺ ይልቅ ቁርአን የሚሉት ነው። ስለዚህ አላጥብም፣ ስራዬን ትቼ እወጣለሁ እንጂ አልኳት።
ዝም በያት፣ ዝም በያት፣ ዝም በያት። 9 ዓመት የአረብ ልጅ 9 ዓመት ትልቅ እኮ ናቸው።
ይህ በጣም ትልቅ ነው።
ይዘሽ alarm ቀጥረሽ እንዲሁም ጓደኞች እንዲደውሉልሽ አድርገሽ ከዚህ ሁሉ ካልተሳካ እንጂ ሁሌ በቃ ስንፍና ራስሽን እንትናት በይ። በቃ ሁሌ እሰግዳለሁ በተነሳሁበት ሰዓት ላ ገብታችኋል አይደለ? እንዳ ያለፈባችሁ ቀን ጸጸት ሊሰማችሁ በጣም ከባድ ወንጀል እኮ ነው። ሼክ አብዱልዓዚዝ ብን ባዝ ምን ይላሉ? النوم عن أداء صلاة الفجر من علامات المنافقين ይላል። የሱብሒን ሶላት ከመስገድ በእንቅልፍ ማሳለፍ የሙናፊቆች መገለጫ ነው ይላል።
አንዳንድ ሰዎች ማለት ሙስሊም ሆኖ ማለት ነው ጊዜ ፈራጅ ነው፣ የነገም ማን ያውቃል፣ እንደዚህ እንደዚህ አይነት ነገሮች እንዴት ይታያሉ?
ይሄ በጣም የተሳሳተ አመለካከት ነው። ጊዜ ፈራጅ ነው የሚሉት ነገር የሚፈርደው ሁሌ አምላክ አላህ ስብሓነሁ ወተዓላ ነው። አላህ ቁርአን ላይ ምን አለ? إن الحكم إلا لله፣ ፍርድ ለእኔ ለአላህ ብቻ እንጂ ለሌላ ለማንም አይደለም ብሏል። እዚህ ምድር ላይ የሚከሰቱ ነገራቶች አላህ ስብሓነሁ ወተዓላ በወሰነው መሰረት እንጂ ጊዜ አይደለም የሚፈርደው። ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها አለ። በምድር ላይ ማንኛውም የሚደርስ አደጋ እንዲሁም በእናንተ በነፍሳችሁ ላይ የሚደርስ ማንኛውም አደጋ ያ አደጋ ከመገኘቱ በፊት እዚህ ምድር ላይም ሆነ እናንተ ላይ መጀመሪያ ከለውሐል መሕፉዝ በጥብቁ ሰሌዳ ላይ የተጻፈ ቢሆን እንጂ እያለ ገልጿል። አላህ ስብሓነሁ ወተዓላ ሁሉን ነገር ቀድሮታል፣ ወስኖታል። ኢና ኩለ ሸይን ኸለቅናሁ ቢቀደር ይላል። እኔ ሁሉንም ነገር በውሳኔ ፈጥሬያለሁ ብሏል። ስለዚህ የአላህ ስብሓነሁ ወተዓላ ውሳኔ እንጂ ጊዜ አይፈርድም። ፍርድ የአምላክ የአላህ ስብሓነሁ ወተዓላ ብቻ ነው። ብዙ ሰዎች ጊዜ ይፈርዳል ጠብቅ ይላሉ። لا لا ያ ጀማዓ፣ አለዚ የሕኩም ረብ ስብሓነሁ ወተዓላ፣ የሚፈርደው አንድ አላህ ስብሓነሁ ወተዓላ ብቻ ነው።
Okay፣ እንትንሳ ጊዜ የሚሳደቡ ማለት ምን አይነት ነው? የተረገመ ቀን፣ የተወለድኩበት ቀን ምናምን እንደዚህ እንዲሁም በአባባሎች።
አይቻልም፣ አይቻልም። ጊዜን መስደብ የአላህ ስብሓነሁ ወተዓላን ውሳኔ መስደብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሐዲስ አልቁድሲ ላይ ሲናገሩ ምን ይላሉ? يؤذيني ابن آدم يسب الدهر وأنا الدهر أقلب الليل والنهار أو كما قال الرب سبحانه وتعالى في الحديث القدسي። አላህ ስብሓነሁ ወተዓላ ምን ብሏል? የአደም ልጅ አዛ ያደርገኛል አለ። የአደም ልጅ አዛ ያደርገኛል፣ የሰው ልጅ ማለት ነው። ጊዜያትን ይሰድባል። ጊዜያትን ደግሞ የምወስናቸው እኔ ነኝ፣ ቀንን ሌትን የማገለባብጥ የሆንኩኝ እንደፈለግኩ ይላል። አላህ ስብሓነሁ ወተዓላ በዚህ በቀን ላይ የሚከሰቱ ነገራቶችን የጻፋቸው እርሱ ነው። ግልጽ ነው። ያንን ከተሳደበ ይሄ የዛሬው ቀን አቡ የተረገመ ቀን፣ የዛሬው ቀን እንትን ካለ የአላህ ስብሓነሁ ወተዓላን ውሳኔን እንደተሳደብን ያክል ነው። ስለዚህ በጣም ከባድ ወንጀል ነው ይሄ። ግልጽ ነው አይደለ? ሙስሊም ለአላህ ስብሓነሁ ወተዓላ ቀዳ እና ውሳኔ እጅ ይሰጣል። ግልጽ ነው። እንትን አይልም። ላ ያኒ ማ ይጅዛዕ በል እነሁ ያኒ የስብር። አላህ ስብሓነሁ ወተዓላ የቁል ፊ ኪታቢሂ ልከሪም الذين إذا أصابتهم مصيبة قالوا وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ሙስሊም አደጋ ሲደርስ ይታገሳል እንጂ የአላህ ስብሓነሁ ወተዓላ ውሳኔ ነው ብሎ ያምናል እንጂ ይሄ ጊዜ የተረገመ ነው፣ ይሄ እንትን ነው ምናምን፣ እንዲህ ባላደርግ ይሄ አይከሰትም ነበር ምናምን ምናምን የሚል ተረት ተረት ውስጥ አይገባም በፍጹም። እሺ።
እሺ፣ እንትንሳ አላህ ይገድላል ነው ወይንስ ያሞታል የሚባለው? ማለት ይገድላል ካል እከሌ እከሌን ገደለው ይባላል።
እዚህ ላይ የኔ ጥያቄ አላህ ይገላል ነው ወይንስ ያሞታል ነው?
ያሞታል።
ማለት ይገላል ካል ሰዎችም ይገላሉ። ሰዎች ምሳሌ አንድ ሰው መርጨቢያ አንስቶ ሰውን ቢሞታ ያ ሰው ገደለው እንላለን።
አላህ ሩህን ሲያወጣ ጊዜ ገደለ ይባላል። ይሄ ደግሞ በአማርኛችን መግደል ነው፣ ሌላ ምንም የለውም። እንግዲህ ምንም ማድረግ አንችልም። የአማርኛችን ችግር ነው። አላህ ስብሐነ ወተዓላ ህይወትን ይዘራል፣ ህይወትን ይወስዳል። ደግሞ እንደፈለግሽ አድርገሽ ተጠቀሚ። ይህ የአማርኛችን ሌላ የምንጠቀምበት የለም። መግደል ነው እንግዲህ ሩህን አወጣ ሲባል ሌላ የለውም። ግልጽ ነው አይደለም? አላህ ቁርአን ላይ ግን የቅቱል ብሎ አይገልጽም። እኔ ሰውን እገድላለሁ ሳይሆን የተወፈል አንፉስ ነፍስን ይወስዳታል ነው። በአማርኛ ደግሞ ነፍስን ማን ነው ሰውን ወሰደ ሳይሆን የምንለው
ማለት እኔ አሁን ማግባት አልፈልግም። ምክንያቱም
ተዘወጁ መን ካነ ሙስተቂመን ዐለ ሱና፣ ተዘወጁ መን ካነ ሙስተቂመን ዐላ ኪታቢላህ ወሱነት ረሱሊህ ሰለላሁ ዐለይሂ ወሰለም ወላ ተተዘወጁ ልሙብተዲአ። ኸላስ።
ማለት አህባሽን ምናምን ያሉት በኛ ሰፈር። እኔ ደግሞ እነሱን ማግባት አልፈልግም።
ወላሂ ወይ
ወላሂ እንደሱ እንደነሱ ጫት ቃሚ ያደርጉኛል ብዬ እኮ።
ወላሂ አይቻልም። ለማንኛውም አቂዳቸው የተበላሸ ናቸው እነዚህ ሰዎች እምነታቸው። ስለዚህ እነዚህን ማግባት አይቻልም።